የፖለቲካ ፓርቲዎች በሀገራዊ ወቅታዊ ጉዳይ ባካሄዱት የጋራ ምክክር በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ግንባታ ማዕከል የዘርፍ አስተባባሪ ሚኒስትር ተስፋዬ በልጅጌ ሀገራዊ ወቅታዊ ሁኔታን በተመለከተ ገለጻ አድርገዋል። በንግግራቸውም ምንም እንኳን በጦርነቱ አሸባሪው ህወሀት ከፊት ቢሰለፍም በርካታ የውስጥና የውጭ ጸረ ኢትዮጵያ ኃይሎች ይገኙበታል ብለዋል። በዚህም የተነሳ ከመቼውም ጊዜ በላይ የኢትዮጵያውያን ህብረት የሚያስፈልግ በመሆኑ የተፎካካሪ ፓርቲዎች የጋራ ውይይት ሀገርን ለማሻገር በሚደረገው ጥረት ውስጥ ተጨማሪ አቅም ይፈጥራል ነው ያሉት።
ኢትዮጵያውያን በብሔር፣ በጾታ፣ በፖለቲካ አመለካከት ሳንለያይ አንድ ላይ ለጋራ ሀገራችን በጋራ መቆም በጣም ወሳኝ የሆነበት ጊዜ ነው። አብዛኛዎቹ ፖለቲካ ፓርቲዎች ከፖለቲካ እምነት ልዩነት ባሻገር በሀገራዊ ጉዳይ ላይ በአንድነት በመቆም የኢትዮጵያ የቁርጥ ቀን ልጆች ኢትዮጵያን ለመታደግ በጋራ የሚንቀሳቀሱ ወይም ታሪካዊ ኃላፊነት ያለባቸው የትውልድ አካል መሆናቸውን በተግባር ያረጋገጡበት ነው።
በወቅታዊ ሀገራዊ ጉዳይ የተፎካካሪ ፖለቲካ ፓርቲዎችና የመንግስት ሚና ምን መሆን አለበት በሚል የመነሻ ጽሁፎች በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ግንባታ ማዕከል ሚኒስትር ዛዲግ አብርሃና በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ አማካኝነት ቀርቧል። አቶ ዛዲግ በንግግራቸው በኢትዮጵያ ላይ የተከፈተው ጦርነት በግንባር ብቻ እየተከናወነ እንዳለ አድርገን ማየት የለብንም ያሉ ሲሆን የሐሰት ፕሮፓጋንዳ፣ የኢኮኖሚ አሻጥርና የዲፕሎማሲ ዘመቻዎችም የጦርነቱ አካል ሆነው ቀጥለዋል ነው ያሉት።
ይሄ ጦርነት ብዙ ገጽታ ያለው ጦርነት ነው። ራሱን ለውጭ ጥቅም አሳልፎ የሰጠና በእሱ አማካኝነት ጥቅሙን ማስከበር የሚችል የውጭ ኃይልም ያለበት ጦርነት ነው። So ይህን ጦርነት የማይደገም፣ ተመልሶ የማይመጣ የታሪካችን የመጨረሻ ጦርነት ማድረግ ከፈለግን በዚህ level ሁላችንም ተግባብተን ለአንድ ዓላማ መሰለፍና በጥንካሬ መስራት ይጠይቃል። ከሁሉ በላይ ደግሞ ወሬ ዋጋ የሌለበት action የሚጠየቅበት ወቅት ላይ ደርሰናል። Action ብቻ ሳይሆን የ action ደግሞ አሁንና ዛሬውን the here and now መሆን ያለበት ወቅት ላይ ደርሰናል።
ይበልጥ የተናበበና የተደራጀ ስራ በመስራት ጠላቶቻችንን ለማሳፈር ሀገርንም ለማሻገር ተፎካካሪ የፖለቲካ ፓርቲዎች አበረታች ስራዎችን እየሰሩ በመሆኑ አጠናክሮ ማስቀጠል ይገባል ያሉት ደግሞ የጋራ ምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ናቸው።
ከንብረት አልፎ በደሙ ለግሶ የቆሰለውን ሰራዊቱን ማዳን የሚችል ደጀን ያለው ሰራዊት በአንድነቱ የተገነባ አሸናፊ የማይሆንበት ምንም ምክንያት የለም። ስለዚህ ይሄ ደጀን ጠንካራ ሆኖ አንድነትን ይዞ መሄድ ይኖርበታል። የፖለቲካ ፓርቲዎች ደግሞ ይሄን ስላረጋገጥን ያለ ልዩነትም መሄድ ስለቻል ይሄ ለእኛ ትልቅ ግብአት ነው፣ ምልክት ነው።
የፖለቲካ ፓርቲ ተወካዮች በመድረኩ የእናት ጡት ነካሽ የሆኑት ህወሀትና የእንጀራ ልጁ ሸኔ የተባሉ አሸባሪዎች በህዝባችንና በሀገራችን የከፈቱትን ጦርነት በጽኑ እናወግዛለን ብለዋል። የሀገራችንን ሉዓላዊነት ለማስከበር ከሀገር መከላከያ ሰራዊትና ከክልል ልዩ ኃይሎች ጋር አብረን በመሆን ለሀገራችን እንዘምታለን ሲሉም አክለዋል።
በግልጽ የኢትዮጵያ ህዝብ ወዳጅ ሳይሆን በግልጽ የኢትዮጵያ ጠላት መሆኑን ከ27 ዓመታት አገዛዝ ባለፈ በዚህ ወራቶች ውስጥ ያሳየው ትልቅ ጠላትነቱን የሚያረጋግጥ ነው። ስለዚህ ይህንን በአንድነት የማንታገልበት፣ በአንድነት የማንዋጋበት ምንም አይነት ምክንያት የለም።
ከመድረክና ከጠረጴዛ ዙሪያ አልፎ አሁን የገባንበትን ጦርነት በበላይነት ለማጠናቀቅና ኢትዮጵያን ነፃ ለማውጣት፣ በተለይም የአማራና የትግራይን ህዝብ ነፃ ለማውጣት አስፈላጊውን ዋጋ መክፈል ያስፈልጋል። በየትኛውም መንገድ ማለት ነው። ተገዶ ላዩ ላይ የተጫነበትን ጦርነት አንከባሎ መጣል ያስፈልጋል።
የትዊተር አባል ነን። ብዙዎቻችን እየሞከርን ነው። ከአሁን በኋላ ሁላችንም ጥረት እናደርጋለን። ማንኛችንም ፓርቲዎች የራሳችን ጥያቄ አቁመን አገርን በመከላከል ላይ ራሳችን መሳተፍ አለብን።
ከፖለቲካ ፓርቲዎች ጋር በአንድነት ከተሰራ ጊዜው አጭር ይሆናልና በሩን ክፍት አድርጉት። አብረን እንስራ፣ አብረን እንታገል። አገራችን የሁላችንም ስለሆነች ይመለከተናል በማለት ነውና አብረን እንስራ።
የምክር ቤቱ አባል የሆኑ ፓርቲዎች ከመንግስት ጋር ባደረጉት ምክክር የጋራ መግባባት ላይ በደረሱባቸው ጉዳዮች ላይ ባለ 7 ነጥብ መግለጫ አውጥተዋል። የጋራ ምክር ቤቱ ካወጣው የአቋም መግለጫ መካከልም ምዕራባውያን የኢትዮጵያን ሉዓላዊነት ለመዳፈር በእጅ አዙር በአሸባሪው ህወሓትና ሸኔ በኩል የሚያደርጉትን ጦርነት በአስቸኳይ አቁመው ከኢትዮጵያ ሕዝብ ጋር እንዲቆሙ ጥሪ ያቀረቡ ሲሆን፣ በሀገራችን እየታየ ያለውን የዋጋ ንረትና የሐሰት ፕሮፓጋንዳ የሚያሰራጩ ሚዲያዎችና ግለሰቦች መንግስት ጥብቅ ቁጥጥር አድርጎ የማስተካከያ እርምጃ እንዲወስድም መጠየቃቸው ይገኝበታል።